ሰላም ጤና ፍቅር በረከት ተመኘንላችሁ ውድ ቤተሰቦቻችን በያላችሁበት የዓለም ዳርቻ ሁሉ እንደምን ቆያችሁን? በአዳዲስ መረጃዎች ተገናኝተናል። እነዚህ አዳዲስ መረጃዎች አንጋፋ የሆኑ ሚዲያዎችን ሳይቀር ያጨናነቀ ርዕሰ ጉዳይ ሆኗል። ይህም አንዱ አሜሪካን የተመለከተ ነው። ትራምፕ ጾታቸውን የቀየሩ ሰዎችን ከስራ ውጭ እንዳደረጋቸው መረጃዎች ወጥተው በርካቶች የተነጋገሩበት ነው። ሌላው ደግሞ ዩኬን አውሎ ነፋስ እና በረዶ ባፍጢሟ ደፍቷታል። እጅግ በጣም ዘግናኝ የሆነ መቅሰፍትን እያስተናገደች ነው። ይህም ሰዎችንም ገድሏል። ብዙ መሰረተ ልማቶችንም እንዳስተጓጎለ ነው እየተነገረ ያለው። እነዚህ መረጃዎች ምን ይመስላሉ የሚለውን ከእናንተ ጋር ቆይታ እናደርግበታለን። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe አድርጉና የደወሏን ምልክት ተጭናችሁ እኛን ተቀላቀሉ ስንል በአክብሮት እንጋብዛችኋለን። እንደተለመደው ደግሞ በከበረው ስጦታችሁ በ like፣ በ comment፣ በ share እስከ መጨረሻው አብራችሁን ዝለቁ። መረጃውን ከአክሱም ቲዩብ ኒሮማን ጸጋ ያደርሳችኋለሁ። ሰናይ ቆይታ ይሆንላችሁ። ከዩኬ ስንጀምር በደቡባዊ እንግሊዝ እና ደቡብ ዌልስ ተጨማሪ ዝናብ በመጪዎቹ ሰዓታት ነገ እስከ እሮብ ድረስ ከፍተኛ የሆነ ጉዳትን እንዲሁም ደግሞ የሰው ሕይወትን ሊቀጥፍ ይችላል ተብሎም የተጠበቀ ነው። እስካሁንም ያለው ወደ 5 የሚሆኑ ሰዎችን ገሏል። ጎርፍና ከፍተኛ ንፋስ ከበረዶች እንዲሁም ደግሞ ንፋስ የቀላቀለ ውሽንፍሮች እየወረዱ ነው። መንገዶች፣ የባቡር መተላለፊያዎች ላይ ከፍተኛ መስተጓጎልን ነው ያስከተለው። በጣም በርካታ infrastructure ኦች እንዳልነበር ሆነዋል የተባለ ነው። በሳምንቱ መጨረሻ በዩናይትድ ኪንግደም አብዛኛውን ክፍል በደረሰው አውሎ ነፋስ ቢያንስ 5 ሰዎች ናቸው ህይወታቸው ያለፈው እስካሁን ባለው መረጃ ማለት ነው። መረጃዎቹ በየሰዓቱ update እየተደረጉ እየወጡ ነው። ምክንያቱም አደጋው እየጨመረ ስላለ ማለት ነው። ይህም ታዲያ በቂ ዝግጅት ባለማድረግና በቂ ማስጠንቀቂያዎች ስላልተደረገ ነው የሁሉ ውድመት የተከሰተው ተብሎ ከፍተኛ የሆነ ትችትን አስነስቷል። በኖርዝ አምፕተንሻየር ኔን ወንዝ ላይ ከባድ የጎርፍ መጥለቅለቅ ተከስቷል ማለት ነው። ለህይወት አደገኛና ከፍተኛ የመስተጓጎል ነው የገጠመው። ይህም አደጋው እንደቀጠለ ነው ማለት ነው። ምክንያቱም በበዓልም በመናፈሻ ላይ ብዙ ሰዎች ይዝናናሉ። እሱንም ከግምት ባለማስገባታቸው ምንም አይነት ማስጠንቀቂያ ስላልተሰጠ ነው ይሄ ሁሉ ሰው የሚሞተው እንደገናም ደግሞ የሁሉ አደጋ የደረሰው ሲሉ እየተናገሩ ነው ማለት ነው። የአካባቢው ጥበቃ ጸሐፊ ስቲቭ ሪድ በዚህ ሳምንት ብዙ የጎርፍ መጥለቅለቅ ሊኖር ይችላል በቀጣዮቹ ማለት ነው ከነገ በኋላ ባሉ ቀናቶችም፣ ነገር ግን እንደ እሁዱ ከፍተኛ ላይሆን ይችላል እያሉ እየተናገሩ ነው። ገሚሱ ደግሞ አይ ከሮብ በኋላ በጣም ከፍተኛ የሆነ አደጋን እናስተናግዳለን እያሉ ነው የዘርፉ ልሂቃን። በዩናይትድ ኪንግደም ቢያንስ 300 የሚሆኑ ንብረቶች በጎርፍ እንደተወሰዱ ወይም ደግሞ እንዳልነበር እንደሆኑ እየተነገረ ነው። የጎርፍ አደጋ በተከሰተባቸው አካባቢዎች የሚኖሩ ነዋሪዎች ደግሞ በዋና ዋና ቦታ ላይ በዋና ዋና መንገድ ላይ ጽዳት ስራዎች ላይ ተወጥረዋል። የንግድ ድርጅት ባለቤት ሱቆች በጣም በርካቶች እንደወደሙ ለቢቢሲም እየተናገሩ ነበረ ማለት ነው። በተለይ ደግሞ ንግዱ ላይ የንግዱ ዓለም ላይ ያሉ ሰዎች በጣም እንደተጎዱና የንግዱ ዓለም ላይ ያሉት ሰዎች ደግሞ ነጋዴዎቹ ሙሉ ለሙሉ በሚባል ደረጃ ንብረታቸው እንደወደመ ነው እየተናገሩ ያሉት። በጎርፍ አደጋው የከፋ ጉዳት ከደረሰባቸው አካባቢዎች አንዱ በሆነው በደቡብ ዌልስ የሚገኙ ፖለቲከኞች፣ ነዋሪዎች በቂ ዝግጅት አልተሰጣቸውም፣ ከባለስልጣናትም በቂ ማስጠንቀቂያ አልተሰጠም። ለዚህ ነው ለዚህ ሁሉ ጉዳት የተዳረግነው እያሉ ነው። በፖንቲፕሪድ ሮንዳ ሲኖታፍ የአካባቢ ነዋሪዎች እንዳሉት በ2020 ማለት ነው አብዛኛውን ከተማዋን በውሃ ካጥለቀለቀው አደጋ ምንም አልተማሩም። ስላልተማሩ ነው ችላ ብለው ይሄ ሁሉ መስተጓጎል የደረሰብን የሰውም ሕይወት ያለፈው ብለው ትችት እየሰነዘሩ ነው ያሉት። አንዲትም ነዋሪ ፓውላ ባለስልጣናቱ ለዓለም ቃል ይገባሉ እንጂ ከነመፈጠራችንም ትዝ አንላቸውም። ለዛ ነው ለዚህ ሁሉ ሰቆቃ እየተዳረግን ያለ ነው፣ ግድ ስለሌላቸው ነው ብለው ነው የተናገሩት ማለት ነው። ይህ Storm Bert ሲሉ የጠሩት ባለሙያዎቹ ጎርፍ፣ በረዶ እንዲሁም ደግሞ ከፍተኛ የሆነ ንፋስ የቀላቀለ ዝናብ ነው የተከሰተው ማለት ነው እና በርካታ አካባቢዎች እስከ 130 ሚሊ ሜትር የሚደርስ ዝናብ በመዝነቡ አንዳንድ ወንዞች ሞልተው እንዲገነፍሉ ምክንያት ሆኗል። እነዛ ወንዞች ገንፍለው ሙሉ ለሙሉ በሚባል ደረጃ መላው እንግሊዝን አጥለቅልቋታል ነው የተባለው። ቅዳሜ ዕለት ነው በነገራችን ላይ የጀመረው አደጋው። በሰሜን ምዕራብ እንግሊዝ በምትገኘው ላንክሻየር አንድ ሰው ፎርድ መኪናቸው ውስጥ እያሉ ውሃው ይወስደዋል ያንን ፎርድ መኪና። የ80 ዓመት አዛውንት ናቸው። ከሳቸው ቁጥጥር በላይ ስለሆነ ሁሉም ነገር በመጨረሻ ሞተው ተገኝተዋል እና በተለያዩ ቦታዎች ላይ በመላው እንግሊዝ በሚባል ደረጃ ዌልስ እና ስኮት ማለት ነው በጣም ተጥለቅልቋል። ከዛ ደግሞ አስከሬኖችም በእግረኛ መንገድ ላይም እንደተገኙ ነው መረጃዎች እያሳዩ ያሉት። ምስሎቹም ገብታችሁ ብታዩ በጣም አሰቃቂ በሚባል ደረጃ ከሰው ልጅ አቅም በላይ የሆነ መቅሰፍት ልንለው የምንችለው ክስተት ነው የተከሰተው ማለት ነው። ለዚህም ደግሞ የተፈጥሮ አደጋውን ብቻ ሳይሆን አንቂዎች ምንም ያሉት ነገር ስለሌለ ተጠያቂ ናቸው ለዚህ ሁሉ ውድመትና ሞት ሲሉ ተችተዋል በጣም በርካታ ትችቶችም እየተስተናገዱ ነው ያሉት ማለት ነው። ይሄ የተፈጥሮ አደጋ እንግዲህ ያደጉትን ሀገሮች በጣም በጽኑ እየመታ እንደሆነ ማሳያ ነው። ይሄ በየዕለት ዕለት እኔ እንኳን ከእናንተ ጋር የምገናኝበት ርዕሰ ጉዳይ እንደዚህ አይነት ዘግናኝ የሆኑ መረጃዎች ናቸው እየወጡ ያሉት ማለት ነው። ሁላችንም ለተጨነቁ ነፍሶች ልንጸልይ ይገባል። እግዚአብሔር በምህረት ዓይኑ ይየን። ሌላው ትራምፕን የተመለከተ ነው። ትራምፕ እንግዲህ ጥር ላይ ዋይት ሀውስ ይገባሉ ተብሎ እየተጠበቀ ነው። እንደዚህም ሆኖ ገና ወደ ወንበራቸው ሳይሄዱ በርካታ የሆኑ ውሳኔዎችን እያሳለፉ እንዳሉ መረጃዎች ያሳያሉ። በዚህም እንግዲህ በርካቶች ካሁኑ ድንጋጤያቸውን እየገለጹ ነው። በተለይ ደግሞ LGBTQ society እስካሁንም ከድንጋጤያቸው አልወጡም። እሳቸው መመረጣቸውን ተከትሎ በጣም በርካታ የሆኑ ለውጦች እየታዩ ነው ማለት ነው። እሳቸውም ቀጥታ የተናገሩት ምንድን ነው? አሜሪካ ብዙ ችግሮች አሉባት፣ ነገር ግን ከስር እየገዘገዘ ሊጥላት ያለው ይሄ ወንድ ለወንድ ጋብቻ፣ ሴት ለሴት ጋብቻ፣ ጾታ መቀየር፣ ጾታ የለሽ መሆን ነው። ስለዚህ እሱን ነቅለን ከስሩ እንጥላለን ብለው ነበረ። ይህን መረጃ አድርሰናችሁ ነበረ። አሁን ደግሞ ጾታቸውን የቀየሩ ሰዎችን ከስራ ውጭ እያደረጓቸው ነው። ምክንያቱም የኔ መንግስት ለነዚህ ሰዎች እውቅና አይሰጥም፣ የኔ መንግስት እነዚህን ሰዎች አያውቃቸውም ሲሉ officially ወጥተው መረጃ አውጥተው ነበረ። የትራምፕ ውሳኔም መላው ዓለምን ቀልብ የሳበ ሆኗል። Mainstream ሚዲያውን ጨምሮ በጣም በርካቶች በዚህ ጉዳይ ላይ በፊት ገጻቸው ላይ ይዘው ወጥተዋል ማለት ነው፣ ይህንን መረጃ ማለት ነው። ለበርካቶች ደግሞ በጣም ድንጋጤን ፈጥሯል። ለበርካቶች ደግሞ በዚህ ፍጥነት ይህን ሁሉ ነገር ማድረጋቸው ለዚህ ጉዳይ ትኩረት መስጠታቸውን ያሳያል ሲሉ አመስግነዋቸዋል። የትራምፕ አስተዳደር በትምህርት፣ በጤና አጠባበቅ፣ በስፖርትና በወታደራዊ አገልግሎት ላይ ተጽዕኖ በሚያሳርፉ ጾታቸውን የቀየሩ ግለሰቦች ላይ ሰፊ ገደቦችን ተግባራዊ ለማድረግ ነው ዝግጅት የጀመሩት ማለት ነው። በደርዘን የሚቆጠሩ አሜሪካውያን transgender እና trans ታዳጊዎች ወላጆችም ለሁለተኛው የትራምፕ አስተዳደር እሳቸው እንዲመረጡ በጣም ሲያበረታቱ ነበረ፣ በርካቶችን ማለት ነው። እና ለምርጫ የደረሱ ልጆቻቸውን ሁሉ እሳቸው እንዲመርጡ ሲያበረታቱ ነበረ። ተመራጩ ፕሬዚዳንት ዶናልድ ትራምፕም transgender ግለሰቦችን ከ US ወታደራዊ ኃይል ለማስወገድ በተለይ ደግሞ በጣም ትኩረት የሰጡበት እሱ ነው። US ወታደራዊ ኃይል ማለት ይሄ በጣም ለአሜሪካ ቁልፍ የሆነ ቦታ ነው እና እነሱን ለማስወገድ ያለመ የስራ እንቅስቃሴ ነው አሁን ላይ እያደረጉ ያሉት። ትዕዛዙንም ለመፈረም በዝግጅት ላይ መሆናቸውን ዘ ሰንዴይ ታይምስ ዘግቧል። ሂንዱስታንን ጨምሮ በጣም በርካቶች ናቸው ይህንን መረጃ በነገራችን ላይ በፊት ገጻቸው ላይ ይዘውት እየወጡ ያሉት። ለጉዳዩም ቅርበት ያላቸው ምንጮች እንዳመለከቱት ደግሞ አዲሱ ይህ የትራምፕ መመሪያ ወደ 15 ሺህ የሚጠጉ transgender service አባላት ላይ ተጽዕኖ ሊያሳድር ስለሚችል ከስራ ቦታቸው እንዲወጡ ያስገድዳቸዋል ተብሏል። በ November 5 በሪፐብሊካኑ VP ካማላ ሃሪስን በማሸነፍ ዋይት ሀውስ የተመለሱት ትራምፕ በጥር ወር ስራቸውን ይጀምራሉ ተብሎ ይጠበቃል። ይሄ ውሳኔያቸው ደግሞ በጣም በርካቶችን ጸጉር እያስነጨ ነው ያለው። ዓለምን ሊያገለሟት ሊያከረፏት የሚፈልጉ እነዚህ ኃጢአተኞች ወንጀለኞች በሰው ልጅ ላይ ወንጀልን ነው መቼስ የሚሰሩት እነዚህ transgender የሚባሉ፣ እንደገና ደግሞ ሴት ለሴት ወንድ ለወንድ እያጋቡ ያሉ ነውረኞች አሁንም ድረስ ይሄ ነገር ተግባራዊ አይሆንም ብለው በጉጉት ነበረ የሚጠብቁት። ግን ይኸው ትራምፕ እርምጃውን ጀምሯል ማለት ነው። በተለይ ደግሞ የትራምፕ ቡድን ምንድን ነው ያደረገው? Transgender ን ሙሉ ለሙሉ ከወታደራዊ አገልግሎት ለማንሳት ነው የተወሰነው ማለት ነው። እና በጣም በርካቶች ይህንን በድንጋጤ ነው እያዩት ያሉት። በደንብ viral ወጥቶ በርካቶች የተቀባበሉበት በቪዲዮ ሁሉ እያወሩበት ነው ያሉት ማለት ነው። ትራምፕ እንግዲህ ቀደም ባለው የስልጣን ዘመናቸውም በጣም አነጋጋሪ ሰው እንደሆኑ ይታወቃል እና አሁን ደግሞ ከዛ በባሰ መልኩ ነው በጣም መነጋገሪያ የሆኑት በዓለም ላይ ማለት ነው። እና ትራምፕ በመጀመሪያ ቀናቸው ቻይና፣ ካናዳና ሜክሲኮ ላይ ታሪፍ ለመጫን ቃል ገብተዋል። ይህም በርካቶችን እያነጋገረ እና በደንብ ደግሞ ዜናውም እየተንሸራሸረ ያለ ነው። እና ተመራጩ የአሜሪካ ፕሬዚዳንት ዶናልድ ትራምፕ ስልጣን በጨበጡ በመጀመሪያ ቀናቸው ቻይናን፣ ካናዳን፣ ሜክሲኮ ላይ ታሪፍ እንደሚጥሉ ነው ቃል የገቡት ማለት ነው። ትራምፕ ይህን የሚያደርጉት በህገ ወጥ መልኩ ወደ አሜሪካ የሚገቡ ሰዎችን ለመግታትና የአደገኛ እጽ ዝውውርን ለመከላከል እንደሆነ ተናግረዋል። በአውሮፓውያኑ ጥር 20 ስራቸውን የሚጀምሩት ትራምፕ በመጀመሪያ ቀናቸው ከካናዳና ሜክሲኮ በሚገኙ ወይም ደግሞ የሚገቡ ምርቶች ላይ የ25% ታሪፍ የሚጭን ትዕዛዝ እንደሚፈርሙ ነው ያስታወቁት። ይህም በጣም መነጋገሪያ ሆኗል። የተሰናባቹ ፕሬዚዳንት ባይደን አስተዳደር ፌንታኒል የተባለው እጽ ለመስራት የሚሆኑ ምርቶችን ማምረት እንድታቆም ቻይናን መማጸኑ ይታወሳል። ዋሽንግተን እንደምትለው ደግሞ ባለፈው የአውሮፓውያኑ ዓመት ብቻ በፌንታኒል ምክንያት 75,000 አሜሪካውያን ሞተዋል። ካናዳና ሜክሲኮ በህገወጥ መልኩ ወደ አሜሪካ የሚመጡ ስደተኞችን እስኪያቆሙ እንዲሁም ደግሞ ፌንታሊን የተባለውን እጽ ወደ አሜሪካ እንዳይገባ እስኪያግዱ ድረስ ታሪፍ ተጥሎባቸው ይቆያል ብለዋል ትራምፕ። ትራምፕ ትሩዝ ሶሻል በተሰኘው ማህበራዊ ሚዲያቸውን ይህን ያስተዋወቁት። ይህ ማህበራዊ ሚዲያ የእሳቸው እንደሆነ ይታወቃል። ሜክሲኮና ካናዳ ይህን ስር የሰደደ ችግር የመቅረፍ ኃይል አላቸው ሲሉ ነው የተናገሩት። አሁን ጊዜው እነሱ ከባድ ዋጋ የሚከፍሉበት ነው ሲሉ ነው የተናገሩት። ትራምፕ የቤጂንግን ባለስልጣናትንም ወርፈዋል። እሳቸው እንደሚሉት የቻይና ባለስልጣናት ፌንታሊን የተባለውን እጽ የሚያመርቱ ሰዎችን በሞት ለመቅጣት ቃል ገብተው ነበረ። በዋሽንግተን የቻይና ኤምባሲ ቃል አቀባይ ቻይና ሆን ብላ ፌንታሊንን ወደ ዩናይትድ ስቴትስ እንዲገባ እያስደረገች ነው የሚለው ሀሳብ በፍጹም ውሃ የሚያነሳ አይደለም ሲሉ ለቢቢሲ ተናግረዋል። ቻይና የምታምነው የቻይና አሜሪካ ምጣኔ ሀብታዊና የንግድ ግንኙነትም ለሁለቱ ሀገራት ጠቃሚ እንደሆነ ነው። በንግድ ጦርነትም አሊያም ደግሞ በታሪፍ ጦርነት ማንም አያተርፍም ሲሉ ተናግረዋል። ትራምፕ በምርጫ ዘመቻቸው ወቅትም ሜክሲኮና ቻይና 100% የሚደርስ ታሪፍ እጥላለሁ በማለት ሲያስፈራሩ ተሰምተው ነበረ። አክለው ቻይና ከእንግዲህ በኋላ በንግዱ ዘርፍ ከአሜሪካ ልዩ ስፍራ የሚሰጣት ሀገር አትሆንም ሲሉ ለቻይና የሚሰጡት ቦታ እንደሚቀንስ ጠቆም አድርገው ነበረ። የቻይና ምጣኔ ሀብት በተለያዩ ምክንያቶች እየተንገዳገደ ባለበት ወቅት ነው እንግዲህ አዲሱ የትራምፕ አስተዳደር ታሪፍ ለመጫን ቃል የገባው። የንብረት ገበያ መዳከም፣ በሀገር ውስጥ የመግዛት አቅም መቀነስና መንግስት ከሀገር ውስጥ የወሰደውን ብድር መጨመር የቻይናን ምጣኔ ሀብት እየተፈታተኑት እንደሚገኙ ይታወቃል። አዲሱ የትራምፕ የታሪፍ ጭማሪ ዩኤስ፣ ሜክሲኮ፣ ካናዳ የገቡትን የ USMCA የተባለ ስምምነት የሚሽር ሆኖ ነው የተገኘው። ይህ ትራምፕ የፈረሙት ስምምነት ወደ ተግባር የገባው በአውሮፓውያኑ 2020 ሲሆን ሶስቱ ሀገራት በመካከላቸው ነፃ የሆነ ንግድ እንዲያደርጉ የሚያግዝ ሰነድ ነበረ። ትራምፕ የታሪፍ ጭማሪ ለማድረግም ቃል ከገቡ በኋላ ከካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ ጋር በንግድ እና የድንበር ጉዳዮች በስልክ ማውራታቸውን ሮይተርስ የዜና ወኪል ዘግቧል። ትራምፕ ሶስቱ ሀገራት ላይ ታሪፍ ጨመሩ ማለት ወደ አሜሪካ የሚገቡ እቃዎች ላይ የዋጋ ጭማሪ ይደረጋል ማለት ነው። እንግዲህ እነዚህን የመሳሰሉት የትራምፕ ውሳኔዎች በርካቶችን እያነጋገሩ ገሚሱን ሲያስከፋ፣ ገሚሱን ደግሞ በደስታ ጮቤ የሚያስረግጡ ነገሮች ሆነው ተገኝተዋል። እሳቸውም አሜሪካንን እግዚአብሔርን ይዘን ወደ ቀደመ ልዕልናዋ እንመልሳታለን፣ አሜሪካ ከኮረብታ ላይ እንደምታበራ ኮከብ ናት ለዓለም ሲሉ ነው የተናገሩት ማለት ነው። ውድ ቤተሰቦቻችን ለተጨነቁት ሁሉ እግዚአብሔር ይድረስላቸው ለማለት እንወዳለን። ሁላችሁም ጸሎት ኃይል አለውና ጸሎት አድርጉ። ምድራችን በጣም በጭንቅ ውስጥ ናት ያለችው። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ መረጃ ደግሞ እስከምንገናኝ ቸር ቆዩልን።